አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። እና እንዴት ናችሁ ያ ጀማዓ? ሁሉ ሰላም፣ ሁሉ አማን ከኔ ጋር ወሊላሂ አልሐምድ ሁሉም ሰላም ነው። እንዴት ናችሁ እናንተ? እኔ ያለሁላችሁ እላችኋለሁኝ። ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ማለት ነው፣ እያበረታታችሁ ማለት ነው። ከዛህራ ጋር ከዛህራ ኢትዮጵያ ጋር ቤተሰብ ሁኑ ማለት ነው። ለምታበረታቱኝም ጀዛኩሙላሁ ኸይረን አመሰግናለሁ ማለት ነው። አሁንም ብርታታችሁ ምን አይሁን ሁለ ነገራችሁ አይለኝ እላችኋለሁ። ወሬ አላበዛባችሁም። ለምን ከዚህ በኋላ ብዙ ላወራ ስለምችል ማለት ነው። እና ዛሬ ይሄን ቪዲዮ የቀረጽኩት መቼ ነው? ጁምዓ ዕለታ ማታ ነው ማለት ነው የቀረጽኩትኝ። ጁምዓ ማታ ነው። የሆነ ትንሽ እንግዳ ነበረብንና ሴትየዋ የልጆቹን ጓደኞች ጠርታ እናታቸው ማለት ነው የልጆቹ ከመካ መታ እኛ ጋር ነው ያለችው ሰሞኑን። አዎ ሐሙስ ዕለታ ነው የመጣችው እና እላችኋለሁ። ሐሙስ ነው የመጣችው። ያው በቃ ስታስጠገረረኝ ነው ሰሞኑን የሰነበተችው። በቃ ልነግራችሁ አልችልም። በፊት ብቻዬን እንደዚህ አድርጊው እንዲህ አድርጊው የሚለኝ ስለሌለ አለኪፌ ስለሆነ የምሰራው በቃ እና ያ ትንሽ ቪዲዮ ነው የቀረጽኩትኝ ሱፍራ ተደርጎ ማለት ነው። እዚህ ጋር ደግሞ እራት ተበልቶ አልቆ በቃ ያኔ ቀንጨብ ቀንጨብ ነው የማደርገው እና አስቤበት አይደለም ቪዲዮ እንትን ያልኩትኝና በቃ እና እዚህ ጋር በልተው ጨርሰው አነሳስቼ ነው። እንደውም እነሱ እንትን እስከሚሉ የተወሰኑት በልተው ሲያመጡ ከስር ከስር እያጠብኩኝ ብዙ አስገብቻለሁ ዶላብ ውስጥ ማለት ነው። እያጠብኩኝ በቃ ስራ እኔ የሆነ ሲዝረከረክ አልወድምና እላችኋለሁኝ። ከዛ ጨራርሽ ምን ጨራርሼ እያጠብኩኝ የተወሰነ አስገብቻለሁ። የተቀረኝ እንደገና መጡ ልጆቹ ማለት ነው። አሁን እዚህ ጋር የተወሰነ ቃለኝ ወጡን ምናምን ሩዙን የተራረፈውን እሱን ተላጅ አደረግንና ከዚህ በፊት ይሄን እቃ ከምታዩት በፊት የቁርጥ ሳህኖች እንደዚህ ያሉ አይደለ? ትናንሽ ሳህን የቁርጥ ሳህን የሚመስሉ የተወሰነ ከስር ከስር እያጠብኩኝ አንስቻ አስገብቻለሁ ዶላብ ውስጥ ማለት ነው። እና ይሄ ደግሞ ያው ተበልቶ እቃው ሩዙ ምናምን ገለባብጠን አስገባንና ተላጃ የተራረፈው ተላጃ የሚደረገውን ምናምን አደራረገችና ሴትየዋ ያው ለማገዝ ያክል እሷ ላሻለች ማለት ነው። አሁን መጥባሁ በቃ ያው መጥባሃችን ጠበብ ያለች ናት እንጂ በአንድ እግሩ ነው የቆመው። እንደውም የሆነች ጠረጴዛ አለች ከውጭ ውስጥ መጥባህ አስገብተናትኝ እቃ ምናምን እሷ ላይ እያደራረግን ነው የምንጠቀመውና መጥባሃችን በጣም ትንሽ ነው። በቃ እንደፈለጋችሁ ያንቀሳቀሳችሁ በጣም ትንሽ ናት። አይ ይሄን ጣውላ ውጭ ነበረ እና እሱን አስገብተን በጥባ አድርገን ነው እቃ ምናምን የምንሰበስብበት። ያው እንግዳ ምናምን ሲኖራችሁ ደግሞ እዚህ ጋርም ደግሞ ጎረስ እያደረግኩኝ ይኸው እዚህ ጋር ማንኪያ ምናምን የተወሰነ እቃ አጥቤያለሁ እንዳልኳችሁ በፊትና እንደዛ እንደዛ እያደረግኩኝ አሁን የነበረኝን ይሄንንም እዚህ ጋር አጣጠብኩኝ እላችኋለሁኝ። ያው ቀንጨብ ቀንጨብ ነው። በፊት እንደመጀመሪያ አስቤበት አይደለም። ያው እነሱም ስለሚኖሩ አይመችም እና ቪዲዮ ለመቅረጽ አስቸጋሪ ነው። እንደው ሰው ቤት ያጨናንቃቸዋል። አለ ኬፋችሁ አትሆኑም እና ያም ይሁን ይህ ከዛ ይህን እንደዚህ ያነሳሳ አሁን ጋዜን ደግሞ ላወላለሁ አጥባለሁኝ ምናምን እያልኩኝ በቃ እንዲህ እንዲህ እያልኩኝ ግን ወላሂ ለአዚም በጣም ደክሞ የነበረ ልነግራችሁ ለምን መሰላችሁ? ሴትዬ የመጣችው ሐሙስ ለታ ነው። አዎ ሐሙስ ዝሁር ላይ ነው የመጣችው። ሐሙስ ከመጣች ጀምራ የሆነ አቅራጥ ምናምን ተገዝቶ መጥቶ ነበረ። በቃ አንዱ በቃ እኔ እነዚህ እናቶች ትልልቅ ሰዎች እንደዚህ በቃ ምናምን ሲኖሩ በጣም ከባድ ናቸው። የሚያዙት አናት ባናት ባናት ላይ ነው የምታዝና እንዲህ አድርገው እንዲህ አድርገው እሺ እሺ። እኔ ደግሞ ብሰራውም ባልሰራውም አንዳንዴ ብትሰሩትም ባትሰሩትም እሺ እሺ ማለት ጥሩ ነው። እና እያልን እያልን በቃ ስታስጠግሬ ነው የሰነበተችው። ቁጭ ብሎ የሰነበተው ጉልበት በቃ ሴትዮ ስትመጣ በቃ ታገኘኛለች። ለምን ሌላ ጊዜ ልጆቹም ውጭ ስለሆነ የሚውሉት እኔና ልጆቹ ነን እና እኔማ እንዲህ አድርገው የሚለኝ የለም። ራሴው ነኝ ስራዬን አውቄ ምን ጎደለ፣ ምን ቆሸሸ፣ ምን እንደዚህ አለ ብዬ የምሰራውና ሴትየዋ እንደዚህ በወር አንዴ አስቤዛ ሲያልቅ አስቤዛ ገዝታ የምታመጣልን። እዚህ ጋር ደግሞ ኬክ አመጣችሁ ሴትየዋ ሀላ ተበልቶ ነበረ እና እንደውም ሀላ ምናምን ቪዲዮ ላይ አልገባም እዛኛው ስፍራው ላይ ለምን በቃ ዝም ብዬ ነው እኔ እንትን ያልኩትኝ እንጂ በስነ ስርዓት አልቀረጽኩም። ሀታ ሱፍራውን እንደተዘረጋ ሀላ ሰርተናል፣ ቡስቡሳ ተሰርቷል። ይሄን እሷ ናት የሰራችው፣ እኔ ቡስቡሳ ሰርቻለሁ። ደግሞ የሆነ ሀላ ሰርታለች ምናምን በቃ ማሻአላህ ነበረ። ሱፍራው እንደዚህ ቅድም እንደቀረጽኩልችሁ እንዳያችሁ ትንሽ አይደለም፣ ማሻአላህ ነው። በቃ ያልተሰራ ነገር የለም። እና ያም ይሁን ይህ ከዛ እላችኋለሁ። አሁን በቃ ጥቤስ እንደጨረስኩኝ ደግሞ የሀላ የበሉበት እቃ በመሀል አመጣችብኝ ሴትየዋ። እንደገና ደግሞ እሱን ደግሞ ላጥብ አስገባሁኝ። በዛውም ደግሞ ይጎረስ እያደረግኩኝ ብይ ዛህራ ይሄንን እንደዚህ ጣፋጭ ነገር እየበላሽ እንዳትወፍር እያልኩኝ ነፍሴም ማለት ነው። ሲጀመር እኔ ጣፋጭም ልምላምን የሆነ ሀሳብ ከሌለብኝ ማሻአላህ ነው እንትን አልልም። በዚህ በኩል ሰውነቴ ሞኝ ነውና እና ጣፋጭ ነገር በጣም ነው የምወደው። ግን ደግሞ አንዳንዴ እፈራለሁኝ በቃ ምናምን ነገር እና ብዙም አልዳፈርምም ያኔ እና ያንን እንትን አልኩኝና ተላጃ ያደረኩኝ። ተላጃ ያው ተላጃ ካላደረጋችሁት እንትን ይላልና እና እንደዚህ እንደዚህ እያደረግን እያልን እዚህ ደረስን። እና ስታስጠገርረኝ ነው ሴትየዋ ሰሞኑን የሰነበተችው። በቃ ትእዛዟ አንዱን ሳትጨርሱት አንዱን፣ አንዱን ሳትጨርሱ አንዱን የሆነ ነገር ነገ እንዲህ እንድታደርገው ይህን ስጨርሺ እንድታደርገዋለሽ በቃ እንደዛ ነው በቃ የሚያዟችሁና ያ አላህ ዛሬዬ በቃ ሰብር አድርጊ እያልኩኝ ብቻ አልሐምዱሊላህ ረብል ዓለሚን። እና አሰሪዎች ሲኖሩ ግን ከባድ ነው። አሰሪ ሳትሆን እሷ ያው ድንገት እንደዚህ የሆነ አስቤዛ ሲያልቅብን ትመጣለች ገዝታ ከዛ መካ ማለት ነው ትመጣለች። ልጆቹ የሆነ አቅራጥ ሲያመጡ አያውቁም፣ ዝም ብለው ነው በቃ እንትን የሚሉ። ሴትዮዋ ስትሆን ደግሞ በቃ የሚያስፈልገውና ምናምን ስለምታውቅ ሁሉን ነገር አሟልታ ነው የምታመጣው። እና ትምህርት ስለተዘጋ አንዷ የመጨረሻዋ ልጅ ተማሪ ናት እና ትምህርት ተዘግቷል። ያው እኛ ያለነው ጅዳ ነው፣ የልጆቹ እናት ያሉት ደግሞ ያው መካ ነው እንዳልኳችሁ ከዚህ በፊትም። እና ልጅቷችኛዋ ትንሿ ትምህርት ስለሌላት በቃ እኛ ጋር ነው የሆነ ቀን እዚህ ሰንብታ ነው የሄደችው። አሁንም ያው ትምህርት ስለሌለ ሴትየዋም ያው ትምህርት ዝግ ስለሆነ ያው እዚህ እኛ ጋር ነው ለተወሰነ ጊዜ ትመጣለች። ሰነባብታ ምናምን ነው የምትሄደው። ባለፈውም እንደዚሁ ሰነባብታ ነው የሄደችው እና አሁንም ይኸው አለች። እንግዲህ መቼ እንደምትሄድ እንጃ። ግን ያው አታስቸግርም፣ ያው ታስጠገራችኋለች። ግን ማሻአላ ስራ ስትሰራ እኔ ለመጀመሪያ ጊዜ አረብ ስራ ሰርቶ የሰራችበትን እቃ አታቆሽም፣ ታጥባለች። ከስር ከስር አጥባ ወሉላ ነው ዶላብ የምታስገባው። ማሻአላ ናት ማለት ነው። ይሄን ሳህን መጀመሪያ ከስር ከስር አጥቤ ያስገባሁት ነው ይሄኛው ነጩ ሳህን ማለት ነው። በፊት ይሄን እቃ ከማጠቤ በፊት ማለት ነው። አሁን ይሄኛውን እቃ ወላውዬ በቃ አስገባሁ ዶላቤ ማለት ነው። አሁን አለኩል ያህል እና የምታስቸግር ሴትዮ አይደለችም። ሲጀምር ሴትዮ ማሻአላ ትሰራለች፣ የምር ማለት ነው። እኔ ይሄንን ያህል እዚህ ሀገር ስኖር ከስንት ሺህ በላይ አረብ አይቻለሁ። እውነቴን እውነቱን ስነግራችሁ ማለት ነው። በተለይ እንዲጠፍታችሁ ስትሰሩ ጠለብ እያላችሁ እንኳን ያው አንድ ቤት ነው። ግን እንዲህ ወጥታችሁ ስትሰሩ ደግሞ ብዙ ቤት ትገባላችሁ። ስራው ላይ አይስማማችሁም ወይ የሆነ ነገር እና የብዙ ጸባይ የብዙ ሰው እንትን ታውቃላችሁ። እና መልካም በቃ ትሰራለች ማሻአላህ። አሉ አንዳንድ ሰዎች ለቤታቸው እንዲህ ይሄ ለሰራተኛው ይሄ የእሷ ስራ ነው ብሎ ዝም የማይሉ አሉ፣ ይሰራሉ የሚያግዟቸው። እና ጎበዝ ናት፣ ትሰራለች። ማሻአላህ የምር ማለት ነው። እና እንደዛ ነው እላችኋለሁ። ልጆች ናቸው እንጂ የሚቀብጡት ሴትዮዋ ማሻአላህ ትሰራለች፣ ደህና ናት። ስትመጣ ስትመጣ ጎበዝ ናት። እንደዚህ ቁጭ ብላ እንደዚህ ማዘዝ ምናምን አትወድም። እና እንደዛ ነው እላችኋለሁ። ያም ይሁን ይህ እንደዚህ እንደዚህ እያልን እቃዬን አጠብኩ፣ ጨረስኩኝ፣ ወላወልኩኝ ምናምን ነገር በቃ አሁን ጽድድት ይችን ይችን አደርጋለሁኝ። ግን ደክሞኝ የነበረው ድካም ይሄን 2 ቀን ልነግራችሁ አልችልም። በቃ እንጃ ያ አላህ፣ እኔ በጣም ድካም ሲበዛብኝ ምን እንደማስብ ታውቃላችሁ? ያ ረቢ እዚህ ሀገር አሁን ውሃ ውጭ ሄደን አንቀዳ የሆነ ምናምን የሚያደክም እንትን እኮ የለም። አረብ ሀገር ላይ ሁሉ ነገር ቤት ውስጥ ነው። እዛው በጀ ሁሉ በጄ ሁሉ በደጄ ነው የምንሰራው ስራ ማለት ነው። ግን እንማርጣለን። አገራችን ገብተን ውሃ ቆጣሪ ከሌለን፣ ያኔ ውሃ ከሌለ ቤታችን ግቢያችን በጣም ብዙ አለ። የኢትዮጵያ ኑሮ ብዙ ነገር አለ እና ገበያ መሄድ አለ። ኧረ ኧረ እንዴት እንደሚሆን አላውቅም። እኔ እንጃ ሳስበው ራሱ እኔ ወላሂ ነው የምላችሁ ሳስበው በጣም ይገርመኛል። በቃ እኔ እንጃ ጉልበታችን በቃ እንደዚህ ድክም በቃ ድክም በቃ እኔ የደከመኝን ድካም እኔና አላህ ነው የሚያውቀው። ብዙ ሱፍራ ብዙ እንትን ኑሮ አይደለም፣ ግን ትንሽም ቢሆን ስራ ስራ ነው። የሚያደክማችሁ ነገር አታጡም። በቃ ትደክማላችሁ። በቃ የስራ ደግሞ ትንሽ የለውም የምር ማለት ነው። እና ከባድ ነው። ግን የሰው ልጅ ዋናው ነገር ጤና ነውና አፍያችንን ጤናችንን አላህ ይስጠን። ሰው ደህና ከሆነ ሁሉም ነገር አላፊ ጠፊ ነው። አልሐምዱሊላህ ረብል ዓለሚንና እንደዚህ እንደዚህ እያልን እንግዲህ እዚህ ደርሰናል። ጭቃችንን እቃዬን አጣጠብኩ፣ ጨራረስኩኝ። በቃ ተላጃ የሚገባውንም አስገባባሁ። በቃ ሁሉ ነገር ጽድት አድርጌ ከዛ አሁን አጥቤ ስጨርስ እኔም እንደ መስጠላ ታውቃላችሁ፣ እቃ አጥቤ ከጨረስኩ በኋላ በመሀል እቃ አምጥተው ሲያደርጉብኝ በጣም ነው የምጠላው። ነቂያቸው ነቂያቸው ነው የሚለኝ ሁሌ የሰው ሰው አንቄ የምር ማለት ነው። አሁን ደግሞ አሁን ልብስ አጥባችሁ ልብስ ልታጥቡ አውጥታችሁ ምናምን ነገር እያጠባችሁ በመሀል ለምሳሌ አሁን ጥቁር በጥቁር ነጭ በነጩ በሆነ በቃ ሁሉም ምለወል ጨርቁን መርጣችሁ ነው ቀሰላ የምከቱትኝ ቀለሙ የሚለቅ የማይለቅ ብላችሁ። ከዛ ወይ ጥቁር ልብስ መርጣችሁ ከታችሁ ከሆነ ቀሰላ ሌላ አንዷ ደግሞ ይዛ ትመጣና ያንን ጨርቅ ስታደርግባችሁ አትናደዱም? ብቻ በቃ ጨረስኩ ብላችሁ እንደገና ደግሞ ከኋላ ሲያመጡ እኔ አልወድም። እቃ ጥቤም ስጨርስ እንደዚህ ሲያመጡብኝ አልወድም። እና ያም ይሁን ይህ በዚህ እንዲህ እንዲህ እያልን እዚህ ደርሰናል። እዚህ ጋር ይሄኛው ገስጢሩን ቆይማ አላንሳውማ። ይሄ ቡስቡሳ ነው። ይሄ ቡስቡሳ ነው ሰርቼ ነበር። ያው ተወስዶ ወስደውለታል፣ እዛ ወስዳለታለች። ቆይ ልበላ ነው እኮ ልቀምሰው ነው። የበላና የተማረ ወርቁ አይወርቅም እያልኩኝ እኮ ነው። እንዳልካችሁ በጣፋጭ በሚጣፍጥ ነገር ላይ አልደራደርም። የምር ማለት ነው። በቃ አንድ ጉርሻ ብትሆን በቃ መቅመስ አለብኝ። የሆነ ጉምሽት የምትሉ ነገር የለም። አሁን ተላጃ ውስጥ የሆነ በቃ ብዙ እንትን እያለ እንትን አይላችሁም፣ ግን ትኩሱን በቃ የሆነ ነገር በሚያስፈልጋችሁ ሰዓት አንድ ጉርሻ የሚሆን እንትን ስትሉ በቃ ደስ ይላል። እና ይሄ ብስቡሳ ነው። ይሄን እኔ ነኝ የሰራሁት። ይሄን ብስቡሳ ሰራ እንደውም ቪዲዮ ለቀርጽ ብዬ ከዛ ሴትየዋም እናታቸው አጠገቤ ነበረች፣ አልተመቸኝም። ሲቀጥል ደግሞ ከዚህ በፊት ብዙ ብስቡሳዎች ሰርቻለሁ ኢትዮጵያ ላይ ወረድ ብላችሁ ታገኙታላችሁና ብዙም ስላለ ብዬ ተወት አደረኩት። እዚህ ጋር ደግሞ ፒዛና ፈጣይር ነበረ እኔ ነኝ የሰራሁት። ይህም ቀርቧል። ብቻ በቃ ሱፍራው ያችን ሱፍራ ያችን ብቻ 2 ደቂቃ ነው የቀረጽኩ ሱፍራውን ማለት ነው። ልክ እንደተቀራረበ እንጂ ብዙ ነገር ነው የተሰራው። ብዙ ያልቀረበ ነገር አለ። ይሄ ሀላ ምናምኑ ፈጣይሩ ምናምን ደግሞ ቴሌቪዥን ያለበት class እዛ ጣውላው ላይ ምናምን ነው የተደረገው የነበረው እንጂ ብዙ ነገር ነው። ግን በደንብ አልቀረጽኩም። አንደኛ ሰዎቹ እያሉ መቅረጽ እኔ በጣም ነው የምፈራው። በቃ ለውሃ ተፈቅደውልኝ እኔ ቅረጪ ቢሉኝ ራሱ እፈራለሁ። ከዛ እዚህ ጋር መጥበሻዬን አጸዳሁ፣ በቃ ጨራረስኩኝ፣ ወላወልኩኝ፣ ዙባላዬን አወጣሁ ማለት ነው። እዚህ ጋር ቆሻሻ አውጥቼ ላወጣ ነው። እንዴት እያልን እዚህ ደረሰ ማለት ነው። አሁን ዙባላ ላወጣ ነው። ይሄ አወጣሁ፣ ውጭ ወጣሁ። እዚህ ፊት ለፊት ግን እንትናችን ጋር መብራት የለም፣ ጨለም ያለ ነው። ይኸው በሩ ጋር ነው የማደርገው። ዘበኛው ያወጣዋል ጧት። በቃ ገባሁ። ይሄ ቤታችን ፎቃችን ሸጋ 4 ራግም አሽራ ነው ቤታችን። ሸጋ 4 ራግም አሽራ ገባ። ቆልፍ ቤትሽ። ባለፈው እኮ ቤቱ ሳይቆለፍ ክፍቱን አግኝቼዋለሁ እናንተ ወላሂ ክፍቱን ማለት ነው። ጧት ሽንቴን ልሸና ስነሳ ክፍቱን ኑሮ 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 ያን ቀን ደግነቱ የውጭው ግቢው ያው ዘበኛም አለ ስለሚቆለፍ ተከራይ እኛና ሌሎች ደግሞ ከኛ በላይ አምስተኛው ላይ ያሉ ሰው የለም፣ ሌባ ምናምን የለም። ግን ቢኖርም ቁልፍ ነው እና ካሜራ ምናምን ደግሞ ይኖራል የውጭ ካሜራ በሩ መግቢያ ላይ እንጂ ወላሂ በሩ ክፍቱን ነው ያገኘሁት። አንዷ ልጅ የመጨረሻ ላይ ገብታ ስትገባ በደንብ ጥርቅም አድርጋ አልዘጋችውም ነበር በሩ። እና እዚህ ጋር በቃ ቦሆር አጫጫስኩኝ። ይኸው እዚህ ጋር እያችሁት መጥባሄን ማለት ነው አጸዳዳው በቃ። ያለዛ እኔ ደስ አይለኝም እንደዚህ ካልተቦካከረ በቃ የሆነ የወጡ የጥብሳ ጥብሱ የምኑ የምኑ ሽታ ዲጃጁ ምናምን እንዲወጣ ብዬ በካከርኩኝ። በቃ ጎበዝ እሰይ እሰይ ዛሬ የኔ ቆንጆ የኔ ጀግና የኔ አንበሳና እንደዚህ እንደዚህ እያልን እዚህ ደርሰናል። የዛሬው ቪዲዮ እንግዲህ ይህን ይመስላል። አያችሁ እዚህ ጋር አሁን ወጣና ከዚህ በቃ ወደ እኛን class እመጣለሁኝ። እዚህ ጋር እነሱ ያሉት እዛኛው እንትን ነው። እነሱ ያሉት ይሄኛው የተዘጋው በር ክፍል ናቸው ውስጥ። እዚህ መጣሁኝ። አሁን እንደዚህ እንደዚህ የኛ የምንተኛበት ነው። እኔና እቺ የመጨረሻ ትንሿ ልጅ አባያ መስቀያ ምናምን ያው ጎበዝ የኔ ጎበዝ የኔ ጀግና እና ይሄን ይመስላል የዛሬው።